የልደቱ የልምድ ተማጽኖ በጦርነቱ ያወቀውም ያላወቀውም ኃይል። ልደቱ አያሌው በተለያየ ጊዜ የሚጽፈውም ሆነ የሚናገረው የኔን ስሙኝ አይነት ስሜት የተጫነው ነው። አንዳንዴ ተማጽኖም ይጨምርበታል። እባካችሁ ሰላማዊ ትግልን የመፍትሄዎች ሁሉ ቁንጮ እናድርግ አይነት ምክር ሲተነትን ቆይቷል። አሁንም በዚያው ምክሩ ቢቀጥልም ያሰጋኛል የሚለውን ጉዳይ በድፍረት ለመንካት ሞክሯል። በዚህ ተማጽኖም የመጨረሻ ተስፋ የቆረጠም ይመስላል። ጦር ሜዳ ያሉትንም ከጦር ሜዳ በስተጀርባ ያሉትንም አንድ ላይ ሲተች ተሰምቷል። በአንዳቸውም በኩል መፍትሄ የታየው አይመስልም። እሱ ራሱም እንደ ሁልጊዜው በዚህ መንገድ እንድናለን ብሎ ከመደምደምም ተቆጥቧል። ታየኝ ያለውን አደጋ ለማመላከት ነው የሞከረው። መንግስትም ታጣቂዎችም የያዙት መንገድ ኢትዮጵያን ከገጠማት አደጋ አይታደጋትም ሲል ከምክር ይልቅ መከራውን ለማሳየት ሞክሯል። መንግስት ወድቆ ኢትዮጵያ ትነሳለች ብለው ተስፋ ካደረጉት በተቃራኒ መንግስትም ኢትዮጵያም ተያይዘው ይወድቃሉ ወደሚለው ትንበያ አምርቷል። ልደቱ ከዚያ ትውልድ ፖለቲከኞች ጋር ታግሏል። ምንም እንኳን የዚያ ትውልድ ፖለቲከኞች የሚባሉት በተለምዶ የ1960ዎቹ ቢሆኑም ልደቱም በዚያ ትውልድ መንገድ በመጣው ኢህአዴግ የተፈጠረ ፖለቲከኛ ቢሆንም ትግሉ ከዚያ ትውልድ ፍሬዎች ጋር ነው። ያ ትውልድ ግትር ነው ይባላል። ያላዋቂ ሳሚ ንፍጥ ይለቀልቃል አይነት ፖለቲከኞች ያሉበት ያልታደለ ትውልድ ነው። ዛሬ ማቆሚያ ያጣ የእርስ በርስ ጦርነት መሰረቱ ከዚያ ትውልድ ፖለቲካዊ ስህተት ነው። 60 ዓመት ሙሉ ተመሳሳይ ፖለቲካ ነው ያለው። የተቀየረ ነገር የለም። ፖለቲከኞቹ ስህተታቸው በጸጉራቸው ልክ ነው። ዛሬ ኢትዮጵያ የገባችበት ፖለቲካዊ ቅርቃር መሰረቱ ትላንት መሆኑ ይታወቃል። የ1962 ዓ.ም የጨቋኝ ተጨቋኝ የሐሰት ትርክትን በፈጠረው የዩኒቨርሲቲ ተማሪ ዋለልኝ መኮንን ጽሑፍ የጀመረው ፖለቲካዊ ትወና እርስ በርስ እያጋደለም እየከፋፈለም አሁን ያለበት ደረጃ ላይ ደርሷል። ያ ጨቋኝ ይሄኛው ተጨቋኝ የሚለውን ትርክት ይበልጥ መሰረት ያስያዘው በህወሓት የበላይነት ሀገር ያስተዳደረው ኢህአዴግ ነው። ህገ መንግስቱ ራሱ የብሔር ፖለቲካን በአበጀህ በለው የሚያጀግን ነው። ፖለቲከኞች የሚደራጁት በብሔር ነው። ከፍተኛ ድጋፍ ያላቸውም በብሔር ሲደራጁ ነው። ምናልባት ልደቱ በትክክል የገለጸው በኢትዮጵያ ከፍተኛ ድጋፍ ያለው ብሔርተኝነትና ጦርነት ነው የሚለውን ነው። አጋጣሚውን ያገኘው ፖለቲከኛ ሁሉ ወንበር በተረኝነት ይዞ ያለፈው በብሔርተኝነት ነው። አሁን ግን በአይነቱ ለየት ያለ ጦርነት ሳይፈጠር አይቀርም። ጦርነቱ የመኖር ያለመኖር ስለሆነ የተለየ ሊያደርገው ይችላል። በተለይም ትጥቅ ትግል የሚካሄድበት አማራ ክልል በታሪኩ የመጀመሪያ የሚባለውን ብሔርተኝነት ተቀብሎ በአማራ ብሔርተኝነት የሚያካሄደው የህልውና ትግል እንደ አዲስ ኃይል ይቆጠራል። ልደቱ የማያውቀው ኃይልም ይህ ሳይሆን አይቀርም። ሌላውም በማወቅም በልምድም ሊተነትነውና ሊገምተው ይችላል። ይህም ሆኖ ልደቱ አትናቁኝና አንድ ጊዜ ልብ ብላችሁ ስሙኝ አይነት ተማጽኖ ያለው ጥሪ አቅርቧል። አንድ ፖለቲከኛ ወጥቶ ሀሳቤን ተቀበሉኝ ሲል እንደ ንቀት ሊቆጠር ቢችልም የሀገሪቱ ሁኔታ ይህን ያስገድዳል በማለት መልእክቱን ለማስተላለፍ የሞከረው ልደቱ እንዲህ ይቀጥላል። እስኪ ዛሬ ስሙኝ። ዛሬም ተቀባይነት እያገኙ እየተደመጡ ያሉ ሰዎች ስህተቱን ደጋግመው የሰሩት ናቸው። ድሮ ቅንጅት ሆነው ትክክል ነን ሲሉ የነበሩት፣ አርበኞች ግንባር ሆነው ትክክል ነን ሲሉ የነበሩ ሰዎች ናቸው። ኋላ ደግሞ የብልጽግና ደጋፊ ኢዜማ ሆነው ትክክል ነን ሲሉ የነበሩ ሰዎች አሁንም ፋኖ ሆነው ትክክል ነን እያሉ ነው ሲል አስተያየቱን ሰጥቷል። ብልጽግናም ኢዜማም የነበሩትን መግለጹ ልክ ሊሆን ይችላል። ልክነቱ የሚያጠራጥረው ብልጽግናም ኢዜማም የነበሩ ሰዎች አሁን ፋኖ ሆነው ትክክል ነኝ እያሉ ነው ያላቸውን ሰዎች ስም ጠቅሶ በመረጃና ማስረጃ ካልሞገተ ትችቱ ግምታዊ ሆኖ ከመቅረቱ ጋር ተያይዞ ነው። አነሰም በዛ የፋኖ ኃይሎች ትግል በአብዛኞቹ ተንታኞች ፍትሃዊ ሆኖ እየተገለጸ በመሆኑ ልክ ነው ወደ መባል እያመዘነ የመምጣት እድሉ ሰፍቷል። እንደ ልደቱ አገላለጽ ግን የፋኖን ትግል ያመነበት አይመስልም። ከዚህ አኳያ ለልደቱ የህልውና ትግል የሚባለው እንዴት ያለ ነው የሚል ጥያቄ ቢቀርብም ምላሹ ምን እንደሆነ እንጃ። ልምድም እውቀትም አለኝና የተሻለው ትግል ሰላማዊ ነው በሚለው ተማጽኖ ቀጥሏል። እስኪ ዛሬ እንኳን ስሙኝ ተማጽኖን ሲቀጥልም አብዛኛውን ሚዲያዎች የተቆጣጠሩ ኃይሎች የጥፋቱን መንገድ ደግሞ ደጋግሞ ሲያካሂዱ የነበሩ ናቸው የሚለውን ትችት በመሰንዘር ነው። የእነሱ ተደማጭነት ነው ያለው። አሁንም በዚህ ሁኔታ የትም ድረስ መሄድ አንችልም ሲልም ትችቱን ያክላል። ኢትዮጵያውን ከመፍረስና ከመዳን የትኛው እድሏ የሰፋ ነው ቢባል የመፍረስ እድሏ ነውም ብሏል። 100% የመዳን እድል የለንም የሚለው ምክንያቱን ሲገልጽም ሁላችንም ወደ ጥፋቱ አቅጣጫ ነው እየገፋን ያለ ነው፣ ከጥፋት ወደሚያወጣን አቅጣጫ የሚገፋ ኃይል የለም በማለት ነው። አያይዞም ከጥፋት የሚያወጡ ኃይሎች ቢኖሩም እንዳሉ አይቆጠርም፣ አሊያም ተቀባይነትም አላገኙም ብሏል። ጦርነትና ብሔርተኛነት ነው ተቀባይነት ያለው፣ ችግሩ በተፈጠረበት መንገድ ደግሞ ችግሩ አይፈታም ብሏል። ልደቱ የችግሩን ክብደት የገለጸበት መንገድ ከነባራዊ ሁኔታው ጋር የተያያዘ ቢሆንም መፍትሄ ያለው መንገድ ግን ብዙዎችን የሚያሳምን አይመስልም። ኢትዮጵያ ከመቼውም ጊዜ በላይ አስከፊ ሁኔታ ላይ መሆኗ ከተንታኞች በተጨማሪ በተቋማት መግለጫና ሪፖርት እየተገለጸ ነው ያለው። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አዲስ ባወጣው አስቸኳይ መግለጫ የአደጋውን ክብደት አመላክቷል። ኢሰመጉ በመግለጫው በአዲስ አበባ ከተማ፣ በአማራ፣ በኦሮሚያ፣ በደቡብ ኢትዮጵያና በቤንሻንጉል ጉሙዝ ክልሎች በሕይወት የመኖርና የአካል ደህንነት መብቶች አደጋ ውስጥ መሆናቸውን ነው በመግለጽ ያሳሰበው። በኦሮሚያ ክልል ምስራቅ ወለጋ ዞን ሰቡ ሲሬ ወረዳ ሞቶ ቀበሌ ሚያዝያ 6 ቀን 2016 የመንግስት የጸጥታ ኃይሎች 12 የአካባቢ ነዋሪዎችን ገድለዋል ሲል በመግለጫው ከሷል። በምዕራብ አርሲ ዞን ደግሞ የታጠቁ ኃይሎች በሰዎች ላይ ግድያ፣ እገታና የአካል ጉዳት መፈጸማቸውን እንደቀጠሉ ነው ሲል ኢሰመጉ አስታውቋል። ኢሰመጉ ስለ ጉዳዩ ከመንግስት አካላት ምላሽ ለማግኘት በተደጋጋሚ ያደረገው ጥረት ሊሳካ አልቻለም ማለቱም በመግለጫው ተመላክቷል። በአማራ ክልል ባለው ጦርነት ሳቢያ በሰዎች ላይ የሚደርስ ግድያ፣ እገታ፣ የጅምላ እስር፣ የንብረት ውድመት፣ በየከተሞች ቦምብ ፍንዳታና የመንገዶች መዘጋት መቀጠሉን በመግለጫው ላይ ተገልጿል። ሌላው አስደንጋጭ ሪፖርት የአውሮፓ የሕግና ፍትህ ማዕከል ያወጣው ነው። በዚህ ሪፖርት ላይ ኢትዮጵያ ውስጥ የአማራ ህብረተሰብ ብርቱ የሰብአዊ መብት ጥሰት ይፈጸምበታል በማለት ጥልቅ ምርመራ ያደረገበትን ዘገባ ይፋ ማድረጉን የዘገበው ዶቼ ቬሌ ነው። የአማራ ህዝብ በኢትዮጵያ ያልተነገረለት ስቃይ በሚል ርዕስ ይፋ የሆነው ባለ 18 ገጽ ዘገባ ከጅምላ ጭፍጨፋ እስከ ድሮን ጥቃት ድረስ ያለውን ዘግናኝ ግድያ በዝርዝር ማስፈሩን ዘገባው አመላክቷል። የአውሮፓ የሕግና ፍትህ ማዕከል በዘገባው የአማራ ህዝብ በተለይም ባለፉት 5 ዓመታት ለተደጋጋሚ ጅምላ ጭፍጨፋዎች ተዳርጓል ብሏል። ይህ ግድያ፣ ጭፍጨፋና በደል የሚቀናጀውን በታጠቁ ቡድኖች ነው። ብዙውን ጊዜም የአካባቢ ባለስልጣናት ተባባሪ አሊያም በቸልታ ጥቃቱን ሲቀበሉ እንደሚስተዋል ዘገባው ጠቁሟል። እነዚህ የጅምላ ጭፍጨፋዎችም በአማራ ማህበረሰብ ላይ በስፋት ከተነጣጠረው ሆን ተብሎ የሚፈጸም ጥቃት አካል ነው ሲልም ዘገባው ጠቅሷል። የአውሮፓ የሕግና ፍትህ ማዕከል ኢትዮጵያ ውስጥ በአማራ ህዝብ ላይ ደርሳል ካለው መጠነ ሰፊ የሰብአዊ መብት ጥሰት አንጻርም የተባበሩት መንግስታት ገለልተኛ የመርማሪ ቡድን እንዲቋቋም ምክረ ሀሳብ አቅርቧል። የምርመራ ቡድኑም ጥቃትና በደሎች ላይ ዝርዝር ማስረጃዎችን እና ሰነዶችን እንዲያሰባስብ፣ ስለተፈጸመው ግፍም ዓለም አቀፍ ማህበረሰቡን በማሳወቅ ለቀውሱ ምላሽ እንዲሰጥ ተልዕኮ ሊሰጠው ይገባል ሲልም አክሏል። በተባበሩት መንግስታት ምርመራ ቡድን ግኝት መሰረትም ተጠያቂዎች ለፍርድ እንዲቀርቡ የሚል ምክረ ሀሳብ ማዕከሉ በምርመራ ዘገባ ውጤቱ መደምደሚያ ላይ አስፍሯል። ማዕከሉ ተፈጸመ ስላለው የሰብአዊ መብት ጥሰት የመንግስት ባለስልጣናትን ስለማነጋገሩም ሆነ ያገኘው መልስ ስለመኖር አለመኖሩ በዘገባው አልጠቀሰም ሲል ዶቼ ቬለ ዘግቧል። ከዚህ ሪፖርት ቀደም ብሎ የአሜሪካ የውጭ ጉዳይ መስሪያ ቤት ኢትዮጵያን በተመለከተ ዓመታዊ ሪፖርት ማውጣቱ ይታወሳል። በሪፖርቱም የተፈጸሙ ከፍተኛ የሰብአዊ መብት ጥሰቶችን ማመላከቱ የሚታወቅ ነው። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎችም ከዚያ ቀደም ብሎ አውጥተውት በነበረው ሪፖርት በተለይም በአማራ ክልል ከፍተኛ ሰብአዊ ወንጀል መፈጸሙን በዝርዝር ይፋ አድርገው ነበር። በአጠቃላይ በኢትዮጵያ በተለይም በአማራ ክልል ጥቃቱ አስከፊ ደረጃ ላይ መድረሱን በተመለከተ አሁንም እየተዘገበ ነው። በዚህ ወቅት የወልቃይትና የራያ ጉዳይ ትኩስ ድንች ሆኖ መቀጠሉ እልቂቱን ከተዘገበው በላይ ከፍ እያደረገው ሊሄድ ይችላል የሚል ስጋትም ተፈጥሯል። ውስብስብ የሆኑ ፖለቲካዊ ችግሮች ጦርነቱ ከተቋጨ በኋላ መፍትሄ ቢፈለግላቸው ውጥረቱን ይቀንሰው ነበር። ይህ ባለመሆኑ ሁኔታው አስጊ ነው። የቀጠናው ጉዳይም አብሮ የሚታይ ነው። ኢትዮጵያ ከወደብ ጋር ተያይዞ የገጠማት ፈተና እንዳለ ነው። በአጠቃላይ አገላለጽ ይህ ነው የማይባል አሰላለፍ በተቀያሪ ሁኔታ እየተፈጠረ ነው ያለው። ከዚህ አንጻር ሊገመት የማይችል ፖለቲካዊ አሰላለፍ በየቀኑ በሚባል ደረጃ በሚፈጠርባት ሀገር ላይ እንደ ልደቱ ኢትዮጵያ ከመዳን ይልቅ የመፍረስ ዕድሏ ሰፊ ነው ብሎ መስጋት አይቀርም። መንግስት ለችግሮቹ መፍትሄ ከመፈለግ ይልቅ ይበልጥ ስጋት የሚፈጥር እንቅስቃሴ ላይ ነው የሚል ትችት አሁንም ይሰነዘርበታል። ወታደራዊ ስልጠናዎች መቀጠላቸውና ችግሮችን በኃይል አማራጭ ለመፍታት የሚደረገው ጥረት መቀጠሉ ስጋቱን ከፍ እያደረገው ይመስላል። ከሚወጡ ሪፖርቶች ላይ መረዳት እንደሚቻለው የችግሮች አከፋፋይ የሆነ የብሔር ፖለቲካው ሲሆን፣ ከዚያ ከፍ ካለም መንግስት የችግሮች መነሻ ሆኖ ሲገለጽ፣ ልደቱ ደግሞ በሁሉም ተፋላሚዎች ላይ የሚታየው የልክነት ስሜት ነው ችግር የሆነው ባይ ነው።